አባ ገሌን ከነካችሁ ውርድ ከራሴ፣ ዱላ እንዳንማዘዝ የምትሉ ማለት ነው። በሪያሱሳውያን ማለት ነው። ያቺ እንዳትነካ የምንፈልገው እኔም አልነካም እንዳትነኩ አልነካም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ በዓለም የቤተ ክርስቲያን ታሪክ ሰውን ስለ እኔ ሙቱ የሚል ባይታዊ አይቼ አላውቅም። እኔ ስነካ ግጠሙ የሚል ባይታዊ እኔ አይቼ አላውቅም። አጋንንትን ስለራሳቸው አስመስክረው ቅዱስ የሚሉን እኮ ናቸው። ይህ እንግዲህ የሚመር ይምረር፣ አጎራችሁም አጉሩ። እንግዲህ ሁለተኛ በሪያሱሳዊነት ነው። አጠራ አጠራ ላጥልጠቅል ነው። በሪያሱስ የሚባል ከነገስታት ተጠግቶ የሚጠነቁል ጠንቋይ ነው። ከነገስታት አንድ ጠንቋይ አለ አሉ፣ ንጉሱ መቼ ነው የምሞት ቢሉት እኔ በሞት በነገው። ከዛ ስለዚህ ሰውዬው ጉንፋን በያዙ ቁጥር በግረዱለት እጠቡት ሰውነቱ። ምክንያቱ እሱ በሞተ በበነገው ማን ይሞታል? ንጉሱ ይሞታል። እንደዚህ ማለት ስለዚህ እንደዚህ ብለው ተጠግተው እኔ ካለው ትኖራላችሁ፣ እኔ ከተነቃው ግን በሉት የሚል ማለት ይሄ ነው። አሁን እመጣበታለሁ። በዚህ በዘመናችን መነኮሳት ባይታውያን የምንላቸው ሁሉ ይኸው ናቸው። የራሳቸው ሰራዊት ነው ያፈሩልን። እዚህም ውስጥ አላችሁ። አባ ገሌን ከነካችሁ ውርድ ከራሴ፣ ዱላ እንዳንማዘዝ የምትሉ ማለት በሪያሱሳውያን ማለት ነው። ያቺ እንዳትነካ የምንፈልገው እኔም አልነካም እንዳትነኩ አልነካም። ስለዚህ በሪያሱስ ምን አደረገ? ሲያየው የሚጠነቁልለት ንጉሥ ሊያምን ነው በጳውሎስ ስብከት። እዛ ምን አለ? ጠጋ ብሎ ቅዱስ ጳውሎስን ይቃወማል ይቃወማል ይቃወማል። ሊያምን ሊያምን ሲል ሰውየው ቅዱስ ጳውሎስ አንተ የሰይጣን የጽድቅ ጠላት ከማጣመም አታርፍምን? አለ። እስኪ በሉ ሁላችሁ አንድ ጊዜ ከማጣመም በሉ አታርፍምን በሉ እንጂ ደግማችሁ። አንተ የሰይጣን የበኩር ልጅ የጽድቅ ጠላት ጠንቁዬ ገንዘብ እበላለሁ ብለህ የእግዚአብሔርን ወንጌል ከማጣመም አታርፍምን? የወንጌል እንቅፋት ከመሆን አታርፍምን? ይላል። ይህ ቃል ለእኛ ነው። አታርፍም አለ። እንዲያውም ዛሬ የእግዚአብሔር እጅ በአንተ ላይ ናት ብሎ እውር አደረገ። ዓይኑን ደፈነበት። እኛንም እንዲህ ከመሆን ይሰውረን። አላችሁ እንዴ? አዎ፣ እንደዚያ ነው። አንዱ ፈተና በሪያሱሳዊነት ነው። እነዚህ በሪያሱሳውያን ጥቅማቸው ሲነካ ይጮሃል፣ ሰው አደራጀ። እስኪ አንድ ጥያቄ ልጠይቃችሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ በዓለም የቤተ ክርስቲያን ታሪክ ሰውን ስለ እኔ ሙቱ የሚል ባይታዊ አይቼ አላውቅም። እኔ ስነካ ግጠሙ የሚል ባይታዊ እኔ አይቼ አላውቅም። አይቻለው አምጡ እንጦንስ ብሏል፣ መቃርስ ብሏል። በፍጹም ግን እነዚህ ሰዎች ለቤተ ክርስቲያን የሚኖሩት እነሱ ከተነኩ ሆ ብሎም ይገላል። አሁን እኔ የሰበኩት ስብከት ተመዞ እኮ የሚደርስብኝ ማስፈራሪያ ያውቀዋል። እየተደወለ የምንባለውን እናውቃለን። አርፈህ ብትቀመጥ ይሻላል ነው እኮ የምንባለው ማለት ነው። እንዲህ ነው። እኛ እነ ቅዱስ ኤፍሬም የምናውቃቸው ልጅ ወልደሃል ሲባል አዎ ወልጃለሁ ብሎ ነው የተቀበለ። ቅዱስ ኤፍሬም ልጅ ወልደሃል በዝሙት ተብሎ እሺ ብሎ ተቀበለ። በበነገው ቤተ ክርስቲያን ወስዶ አንተ ልጅ እኔን የወለድኩ ተናገር አለ። አይደለውም ብሎ መስክሮ ያ ሕፃን በጊዜው አረፈ። ዛሬ ግን ምንድን ነው የሚሉት? እስኪ ዛሬ እዩዋቸው እስኪ ስሜን የሚያጠፉትን ያጠፋቸዋል እግዚአብሔር። አይ ቅዱሳን፣ አይ ቅዱሳን፣ ይሄ ነው እንግዲህ ቅድስናው። ይጻለው የተቀየመ እኮ ነው። ርኩስ ምራቅን ታገሰ እሱ እኮ። ዛሬ ግን ሲነኩ ያዙ ይልቀቁኝ። ይሄ አይደለም በሪያሱ ሰው የለም። የኔ ገቢ ምንጨን ከነካችኋት ዋ ወይ በላችሁ የምንባልበት ይኸው ነው። እኛም እንግዲህ እየተናገርን እንሞታለን። አህያ እየበላች ትሞታለች፣ ደግሞ እኛ እየተናገርን እንሞታለን። አህያ እየበላ እያለ መብላት ከሁሉም እንስሳ እየሞተ የሚበላ አህያ ነው። ዛሬም እየሞትን እየበላን በቃ ይሁን። አንዱ በሪያሱሳዊነት ነው። አላችሁ እንዴ? ጠንቋዩ ገንዘብ የተነካ ብሎ ይሄን አለ። ደግሞ ሌላ ሴት ይጨምርላቸው አንዲት ሴት የሐዋርያት ሥራ ምዕራፍ 16 ላይ የዚች ሴት ሰይጣን ደግሞ በጣም ይቺ ሴት ደግሞ እየጠነቆለች ለጌቶቿ ነው የምትሰጥ፣ ለጌቶቿ የምትሰጥ ናት። ስለዚህ የጌቶቿ ገንዘብ ሲቀር እንዳይቀር እነ ቅዱስ ጳውሎስ ሲያስተምሩ ሰይጣን ምን እያለ መጣ መሰላችሁ? እኔ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው፣ ስሟቸው አለ ሰይጣን። እነማንን? እነ ቅዱስ ጳውሎስ። እውነት አሰብ እነ ቅዱስ ጳውሎስ የልዑል አምላክ ባሪያዎች ናቸው አይደሉም? አዲያ ሰይጣን የተናገረው ንግግር ጥሩ ነው አይደለም? ሰይጣን ጥሩ ተናግሮ አያውቅም። ስለዚህ ምን አደረገ? አፍክን ዘግተህ ውጣ አለው ቅዱስ ጳውሎስ። ሰዎች ሁሉ እንዳያምኑ ሲያደርጋቸው ውጣ አለው። ስለዚህ ምን ያደርጋል? ያመሰግናል። ሰይጣኑ ይመሰክራል። አንዳንድ ጊዜ ገብርኤልን ይጠራል ለስንቱ፣ አንዳንድ ጊዜ ማርያምንም ይጠራል እመቤታችን፣ አንዳንድ ጊዜ ሥላሴን ይጠራል ለብልሃቱ ነው። አንዳንድ ጊዜ ጳውሎስ እንደጠራው ሰይጣን ማለት ነው። ያንን ሰይጣን አስወጡት። ለምን ጳውሎስ ዝም በላለው ቢሉ እውነት እንኳን ቢሆን ሰይጣን ከተናገረው ውሸት ነው። ምክንያቱም ሰይጣን የሚናገረው ለተንኮል ነውና። ሰው ጎበዝ አብ ወልድ መንፈስ ቅዱስ ስም አይከውኑ ነው እንጂ አጋንንት ስም አይከውኑ አለ። አጋንንትን ስለራሳቸው አስመስክረው ቅዱስ የሚሉን እኮ ናቸው። ይህ እንግዲህ የሚመር ይምረር፣ አጎራችሁም አጉሩ እንግዲህ እንላችኋለን። እውነቴን ነው፣ በእውነቱ ማለት ነው። ለሰው እኮ ለሥላሴ እኮ የሚመሰክሩ ነኪር ይወድስከ ወአኮ አፉከ ነው እኮ የሚለው። ሌላ ሰው አመስግንህ እንጂ አንተ ራስን አታመስግን። መጽሐፈ ምሳሌ ነው። ሃይማኖት አልተጻሰም ታዲያ ነው። አንድም ነኪር ከዚህ ዓለም በባህሪ ልዩ የሆነ እግዚአብሔር ያመስግንህ። አንተ አመድ ስትሆን አትመስገን። ራሱን ማክበር ያልቻለ ሰው አንተን ቢያከብርህ ከንቱ ነህ። ሰው ራሱን አከበረ የሚባለው የቅድስና ስራ ሲሰራ ነው። ከዚህ የተነሳ ነው እንግዲህ አንዱ በሪያሱሳዊነት አንዱ ፈተና ነው። ይህ ፈተና እግዚአብሔር ያስወግድልን። ባሕታውያን መነኮሳት እስኪ ተባሕተው ምን አለ? እስኪ ተርጉም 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 እና እንግዲህ ምንድን ነው የምትሉት? ለዚህ የምታመጡት ምክንያት ይላል አባ የሚያጠፉ ባሕታውያን አሉ፣ የሚያጠፉ መነኮሳት አሉ ሲባል ምን ይባላል? የሚባለው ምንድን ነው? ባሕታዊ ጥሩ ነው። ተባሕተው ብቸኛ ሆነ ነው። ብቻውን ሰው የሴት ወይዘሮ የወንድ መኳንንት አስከትሎ ባሕታዊ አለን? ትርጉሙ ተዛባ እኮ ነውር አይደለም ወይ? ስሙን መልቀቅ ነው። እንግዲያ መነኩሴ መንኮሰ ሞት አይደለ? ለትምህርት ይወጣል። ሐዋርያት መነኮሳት ናቸው። ሐዋርያት መነኮሳት እኮ ናቸው። አሪያ አሁን ለማሸማቀቅ ሲሞክሩ ባሕታዊ ሆነው አይወጡ ካላቸው አንተ መንኩሰ እዚህ ምን ትሰራለህ ይላሉ የእነሱ ሰዎች። ጳውሎስም መነኩሴ ነው። ቤተ ክርስቲያን መርቃ ወንበር ዘርግተህ እንድታስተምር ፈቅጄልሃለሁ ብላ ጉባኤ ቤት የመሰከረችለት ነው። ለስብከት ይወጣል መነኩሴ ቢሆን። ባሕታዊ የሚል ስም ከተሰጠው ግን የተማረም ቢሆን ቁጭ ማለት ነው ያለበት። ደግሞ ምን እንደሚያደርጉ ልንገራችሁ። አይድረስ ነው አይድረስ። ስለ የመጽሐፍ ቅዱስን ጥቅስ ለራሳቸው ክብር ማስከበር ያደርጉታል። ለምሳሌ በዚህ ዘመን አንድ አባታችን ባሕታዊ ያደርጉት ልንገራችሁ። ያው ሊቃውንቱ ተሰብስበው ሄዱ። ከዚያ ከሄዱ በኋላ እዚያ የተባለውን ነው የምነግራችሁ፣ ቃል በቃል እዚያ የተባለው እናንተ በኢየሩሳሌም በሰማርያ በዓለም ሁሉ ዳርቻ ምስክሮቼ ትሆናላችሁ። ይህም ብለዋል ሰውዬው፣ በጆሮዬ ሰምቼዋለሁ ብለዋል። እኛ የኢየሱስ ምስክሮች ነን፣ የክቡርነታቸው ምስክር እንዴ ኖር አይደለም። አዲያ ምን ይላል ደግሞ ሲኖዶሱ ለምን አያወግዛቸው ይላል። ሲኖዶሱ እንግዲህ የማያወግዛቸው ይላል። እንጀራ ስትበላ ሲኖዶስ አስፈቅደህ ነው? ስተኛ ሲኖዶስ አስፈቅደህ ነው? ሰው የዕለት ሕይወቱን እንዴት ነው ሲኖዶስ ይፍቀድልኝ የሚለው? መጽሐፍ ቅዱስ እኮ ይሄንን እንድንጠብቅ አደራ ሰጥቶናል። ስለዚህ በጣም የደነቀኝ ይሄ ነው። እንዲያውም አለ ጌታ ኢየሱስን አለ ተመልከቱ፣ ጋኔን አለብህ አሉት። ዘእምጋኔንኑ ይክል ከሢተ አዕይንተ ዕውራን ብላችሁ መልሱላቸዋል። በግዕዝ አላሉትም ሰውዬው፣ በአማርኛ ነው። ጋኔን ያለበት ሰው ዓይን ያበራል ወይ በሏቸው። ዳግማዊ ኢየሱስ ክርስቶስ በጣም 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 ነው የሚቀፈው። ክርስቶስ ለራሱ የተናገረውን ለራስ መውሰድ። ሌላም ልጨምር፣ ይሄም እናንተ ቁጭ ብላችሁ የደቡብ ጎንደር ሊቃውንት የተሰበካችሁት ነው። ያየሁትን የሰማሁት ለግብሬ እመኑ፣ ስራዬን እመኑ፣ በስራዬ እመኑ። እግዚኦ መሐረነ ክርስቶስ። በስራዬ እመኑ ማለት የሚችል እግዚአብሔር ብቻ ነው። ፍጡር ማለት አይችልም። እንደዚህ ኧረ አላሉ። ለምን? ነባቢ ከሃሊ ነው እግዚአብሔር። ነባቢ ከሃሊ ነው፣ ይናገራል። የተናገረውን ለመፈጸም ኃይል አለ። ቄርሎስ የተናገረውን ስሙት። እስመ ስማ ቃላቲሁ ምግባሩ፣ የቃሉ ምስክር ስራው ነው። እግዚአብሔር ጥቂት ተናግሮ ብዙ ይሰራል። እኛ ብዙ ተናግረን የማንሰራ። እነ ቄርሎስ እንዲህ ነው ያሉት። በክንፍ ከመብረር በደመና ከመሽከርከር የደረሱት ማለት ነው። ጭራሽ አሁን ምን ተባለ? በስራ እመኑ እና አምልክ እንግዲህ ብራችሁን እየተቀበላችሁ አምልኩ። ይህ ልበላችሁ ከፈለጋ ምንም ብትሉ እኔ ምን እርጋለሁ? ይህን ነግሬያችሁ አሉ። በስራ እመኑ እያላችሁ በሉት ኢየሱስ ብላችሁ። በስራ እመኑ ማለት አይቻልም። ፍጡር በስራ እመኑ አይልም። ስራ የለኝም በሉ፣ ስራ የለኝም በሉ። ብርሃነ ዓለም ተክለ ሃይማኖት በረከታቸው ይድረስን። ዛሬ ተክለ ሃይማኖት ናቸው። እሳቸው ምንድን ነው ያሉ? 99 ዓመት ተጋድለው ሲጨርሱ ዓለምን አበራሁት እኔ ጨለምኩ ነው ያሉ። አስተማሩ ማለት ናቸው። መቅረዝ ለራሱ ከጠፋ ማን ያበራለታል? ወዮልኝ ለእኔ ነው ያሉት። በእውነቱ ማለት ነው። ለራሳቸው ነው ያለቀሱ። ስራቸው ተገልጦላቸው ቅድስናቸው ተገልጠ መልአክ ነው ሰማያዊ ወሚመ ምድራዊ ሲባሉ፣ መልአክ ነው ሰው ነው ሲባሉ፣ ለአባ በጸሎተ ሚካኤል ምንድን ነው ያሉ? አባቴ ኃጢአቴ ተገልጦብኛልና ወደ ሌላ ገዳም ልሂድ ያሰናብቱኝ። ኃጢአታቸው ነው ጽድቃቸው ነው የተገለጠ? ጽድቃቸው ሲገለጥ ምን የተገለጠ ይላሉ? ኃጢአት የተገለጠ ይላሉ። ዛሬ ደግሞ ስራዬ ምስክር ነው። እሺ እዩት እስቲ ሂዱና ውሃ ምን ይላል? ሰይጣኑ እየተጠየቀ የሚለውን ስሙት። እገነት አሁን ሲኦል ውስጥ ነፍሳታል የለም። አንተ አውጥታቸው አውጥታቸው የለም። ገነት አሁን አልሞላም የለም። እኔ ስሄድ ምን አምን ነው የምቀመጥ? ለአንተ ነው ለአንተማ ሞልቷል የተባለ ማለት ነው። ከዚህ በላይ ጣዖት አለ? ከዚህ በላይ ጣዖት አለ? እየሄዳችሁ በባዶ እግሩ ናቸው ነው የሚሄዱ እኮ እኔ እጃቸዋለሁ። እስመ ለሊሁ ሰይጣን ይትሜሰል በመላከ ብርሃን፣ ጋኔን ራሱ ያስመስላል። እየበሉ የማይበሉ ያስመስላል። በባዶ እግር ያስኬዳል። የማይጠቀሙበትን ምናኔ ለታይታ ያሳያል። ይሄ ይደረጋል። ስርዓተ ቤተክርስቲያን እየተጣሰ ነው። ጋኔን ማውጣት ዓላማ ተደርጓል። ቆይ ቆይ ቆይ፣ የምንሰብከው አጋንንትን ነው ክርስቶስን ነው? ንገሩ። ንሕነሰ ንሰብክ ክርስቶስ ዘተሰቅለ። እኛ የምንሰብከው ክርስቶስን ነው። ሰው ክርስቶስን ይሰብካል እንጂ ጋኔን ይሰብካል? በዚህ ዘመን እንዲህ ያለ ጋኔን፣ በዚህ ዘመን እንዲህ ያለ ጋኔን ያጋን እንዲያውም አሁን ወጣቱ የሚለው ልንገራችሁ፣ ሊሰለቻችሁ ይችላል። ነፃ ፈቃድ የሚባል ነገር አለ። እስኪ አንድ ጊዜ ነፃ ፈቃድ በሉ። ይሄ በነገረ ድነት አስተምሮ ዋናው ነገር ነው። ነፃ ፈቃድ። ነፃ ፈቃድ ማለት ሰው የሚወደውንና ሰው እግዚአብሔርንም ወይም ሲኦልን ወዶ የመከተል መብት ማለት ነው። አሁን እየሰራችሁ እየሰማችሁ ነው። እሺ ምን ማለት ነው ይሄ ማለት? ሰው ተገዶም የእግዚአብሔር አይሆንም፣ ተገዶም የሰይጣን አይሆንም ማለት ነው። ድነቱን የሚፈጽመው ማን ነው? ራሱ ነው ማለት ነው። ራሱ ነው። አንድ ሰው ስታዲያ ተመልከቱ፣ ምን ማለት ይመስላችኋል? አሁን የእነዚህ ባይታውያን ተከታዮች ምን ማለት እንደጀመሩ ልንገራችሁ። ትውልዱ እየተሰበከ የማይቀየረው ሰይጣን ስላሰረው ነው። ስለዚህ እና አባዬ አጋንንቱን ካላወጡት ስብከቱ አይሰራም ወደ ማለት ተሸግረዋል። ስለዚህ ለምን ታዲያ ትውልዱ አሁን ጽድቅ የማይሰራው አጋንንት ጋኔን ስላሰረው ነው? አይደለም፣ አይደለም። እንደዚያ ከሆነ ትውልዱ ጽድቅ መስራት ያልቻለው ጋኔን ስላሰረው ከሆነ ኃጢአተኛ ለመሆናችን ተጠያቂው እግዚአብሔር ነው ማለት ነው። ሎቱ ስብሐት አይደለም። እንደዚያ ከሆነ ደግሞ ሊፈርድብን አይገባም። ለምን ሰይጣን አስገድዶ ካሰረኝ ለምን እኔን መልካም ካልሰራ ብሎ ይፈርድብኝ? ስለዚህ እግዚአብሔር እንዲህ ያለ ዳኛ አይደለም። ፈታሒ በጽድቅ ኮናኒ በርትዕ ነው እግዚአብሔር። እንዲህ ከሆነ ታዲያ በነፃ ፈቃዳችን እንድንጸድቅ ማንም ሰው በሰይጣን ላይ ስልጣን እንዲኖረው ሰጥቶናል። ነፃ ፈቃድን የሚሻማ ትምህርት ነው የሚናገረው። አላስቆርባት ያልኩ ሰይጣን ነበርኩ፣ አላስጸልያት ያልኩ ሰይጣን ነበርኩ። ስለዚህ ነገም አንዱ ምን ይላል? እኔም አላስጸልየኝ አለ ሰይጣን ነው፣ አልወጣልኝ አልጸልይም ብሎ ሊተኛ ነው። አልወጣልኝ አልጾምም ሊል፣ አላስቀድሰው ሲል ክህነት ከአጋንንት በላይ ነው። ካህኑን ጋኔን ይዞት እያሉ ያስለፈልፉታል። ይሄ ቤተክርስቲያን ማሰደብ አይደለም? ካህንን ያህል ነገር ወስዶ እዚያ ማስለፍለፍ ማለት ነው። ከክህነት ክብር የእነሱ ክብር በልጦ መነገጃ ማለት ነው። ይኸው እንግዲህ የምናገረው አላችሁ። ስለዚህ አጋንንቱ በሰይጣን ላይ ማንም ክርስቲያን ስልጣን ያለው እወቁልኝ። ለእመ ብክሙ ሃይማኖት መጠነ ህጠተ ሰናፔ ወትብልዎ ለዝ ደብር ፍልስ እምዝየ ወተወረው። የሰናፍጭ ቅንጣት ታህል እምነት ቢኖራችሁ ይህን ተራራ ተነቀል ብትሉት በሉ እንጂ ይነቀላል በሉ እንጂ። ሰይጣንን በትዕቢቱ ተራራ ብሎታል በሉ። በትዕቢቱ ምን ብሎታል? ስለዚህ እምነት ካለ አጋንንትን የማባረር ምን አለህ ነው? ስልጣን አለ። ወአልቦ ዘይሰአነክሙ። ማንም ክርስቲያን በአጋንንት ላይ አምኖ ከቤተ ክርስቲያን ተሳትፎ በክህነት በምስጢራተ ቤተ ክርስቲያን በማመን ከአጋንንት ነፃ መሆን እንዲችል ከቤተ ክርስቲያን ጋር ከማዋሃድ ይልቅ የግለሰብ ተቆራኝ እንዲሆን እየተደረገ ነው። ቤተ ክርስቲያን እየቀረ ማለት ነው። ያ ሰው የሌለበት ሰው፣ የዚያ ሰውዬ ስም ያልተጠራበት ቤተክርስቲያን የጣዖት በረት ተብሎ እስከሚፈረጅ ድረስ ማለት ነው። አደገኛ ነገር ነው። እየተረዳችሁ ነው ብዬ አስባለሁ። አደገኛ ነገር ነው። ነፃ ፈቃድን ይሻማል፣ እምነትን ያደክማል፣ ከቅዱሳን ይልቅ ግለሰብን ወደ መከተል ያደርሳል፣ ሰውን ወደ ማምለክ ያደርሳል፣ ቀኖና ቤተ ክርስቲያንን ያስጥሳል። እነዚህ ነገሮች እየመጡ ነው። ሰውን መክፈል፣ ለውድድር ራስን ማቅረብ። ቆይ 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 ስሙ። የቤተ ክርስቲያን አባት ስለ ቤተ ክርስቲያን ራሱን አሳልፎ ይሰጣል ወይስ ምዕመናንን ስለ ራሱ አሳልፎ ይሰጣል? መልስ። አቤት አቤት፣ ራሱን። ቅዱስ ዮሐንስ አፈወርቅን አውዶክሲያ አሰድድሃለሁ ብላ ላከችበት። ምንድን ነው ያለው? በቀን ስሰደድ ሲያዩኝ ምዕመናን ሁከት እንዳያነሱና እንዳትገላቸው ሌሊት ልሰደድ ይላል። መምህራችን አናሰድድም ብለው ጦርነት እንዳይገጥሙ ማለት ነው። ኦርቶዶክሳዊ መምህር ይሄ ነው። አሁን ግን የሚደረገው ግን ምንድን ነው? አባታችን ብትነኩ እንሞታለን የሚል ሰራዊት ማደራጀት ይሄ ነው ማለት ነው። ስለዚህ አላችሁ እንዴ? ይሄ አንዱ ችግር ነው። ቤተ ክርስቲያን መክፈል። ሲኖዶሱ ለምንድን ነው የማያወግዝ ካላችሁማ፣ ይሄን ለብፁዕ አባታችን ተዋለው፣ ጥያቄውን እሳቸው ይመልሱልናል። ግን ሲኖዶሱማ አንድም የማያወግዘው ቤተ ክርስቲያንን ላለመክፈል ነው። ምክንያቱም ሰዎቹ እኛ ከተነካን ውጡ ብለው ያደራጁታል። ቤተክርስቲያን እንዲተዋት ጦርነት እንዲያነሱ ተደርጓል። ሁሉም ነገር ወንድሜ፣ እግዚአብሔርን ስንት ቀን በድየው ትቶኛል። አንድ ሰው ሲታመም አባታችን ጋር ተጣልቶ ነው። አንድ ሰው ሀገር ሲለቅ አባታችን ጸሎት አሰደደው ነው። የሆነ ሰው ሲሞት የአባታችን ጸሎት ገደለው ነው። በዚህ አይነትማ እንደው እግዚአብሔር እንደው እንዴት አድርጎ ተወን እናንተ። እግዚአብሔር እኮ ስንት ቀን በድለን ነው ትቶናል። እሳቸውን ነካችሁ ብሎ የሚገለን ከሆነ ስንት ቀን መቅደሱ ውስጥ እየበደል ነው ለምን ዝም አለ? ይሄ ሁሉ አይታሰብንም ለኛ ማለት ነው። ስለዚህ ይሄ ሁሉ እንዲታሰብ ያስፈልጋል። ቤተ ክርስቲያን መክፈል አይ አላችሁ የላችሁ? ሳይማሩ ማስተማር ይቻላል? ይቻላል? አይቻልም። ተፍጻሜተ ሰማዕት ቅዱስ ጴጥሮስ አርዮስን ምንድን ነው ያለው? ከመምህር አልተማርከው ከመጽሐፍ አላገኘኸው። እስኪ በሉ፣ ከመምህር አልተማርከው በሉ። እሺ፣ ከመጽሐፍ አላገኘኸው። እንደዚህ ያለ ቤቱና ከመምህር አልተማርነው ከመጽሐፍ አላገኘነው። ይሄንን ፈጽሞ የለም። ራስን ስለ ራስ። እንዲያውም አንድ አባጋቶን አንድ መነኩሴ በቅቷል ሲባል ሰምቶ እስኪ ና በሉት ወዲያ። አንተ አቤት፣ እንዲያው ግን በቅተሃል አሉት። አዎ። ከመንገድ ወርቅ በድስት ብታገኝ ምን ታደርጋለህ? መቼም ላለማንሳት ትታገላለህ። ሴት አብረህ ብታድርሳ? ላለመውደቅ እጥራለሁ አሉና ሙልጭ አድርገው ሰደቡት። ማትረባ ርኩስ ተቆጣ።
ክብር ነው ዋናው። ስለዚህ ምን አለው? አንተ ላዩን ቀለም ተቀብተህ ውስጡን ሌባ የዘረፈው ቤት ትመስላለህ። ለምን? ምስጋና የሚወድ ሰው ሀብተ መንፈስ ቅዱስ በሱ የለበትም። ምስጋና የሚወድ ሰው ፈጽሞ የለበትም፣ በእውነቱ ማለት ነው። በአደባባይ ራስን ማስመስገን፣ ፎቶ ተሰገደ ሲባል ህዝቡ ነው የሚያደርገው እንጂ አባታችን ስገዱልኝ አላሉ መልሱ ማለት ነው። ሲሰግዱ ዝም ማለት እሳ እኔ አምላክ ስባል ዝም ካልኩ እኮ እናይ ማለት ነው። በፍርድ ቤት ምን ይባላል? በ48 ሰዓት ውስጥ ደብዳቤው መልስ ካልተሰጠው ደብዳቤውን ተቀብየዋለሁ ማለት ነው ይባላል። ስለዚህ ካልመለስክ መልስ ካልጻፍክ ተቀብለዋል፣ ውሳኔው ይጸናል ማለት ነው። ይህ በህግም አያስኬድም፣ በቤተክርስቲያንም አያስኬድም። ራስን ሲመሰገኑ ባኮቴት መቀበል ምን ይሉታል? ስለዚህ እኔ ከስርዓተ ቤተክርስቲያን ከሊቃነ ጳጳሳት ጳጳስ ድሮ ምን የሚታየው እንደ ክርስቶስ እንደ ራሴ ነው። ጳጳስ ተናግሮ በፍጹም በፍጹም አንድ አውሮፓ ውስጥ የሚኖሩ ካህናት የግብፅ ምዕመናን አንድ ቄስ ላኩላቸው አቡነ ሽኖዳ ሳሉ ሲልኩላቸው አልቀበልም አሉ። ለምን? አይ የሚያስተምሩት እነሱ ስለሆኑ ልጆቹ ብዙ ናቸው፣ ይሄን አንዝም አሉ፣ አንቀበልም ብለው መለሱት ወደ ግብፅ። ሲመልሱት እሳቸው ሌላ አባት አልክላችሁም ብለው ቁጭ አደረጓቸው። አሁን እኛ ገብ ይባል ነው ታውት እኛ እንቀጥራለን አይደለም የሚባለው። ግን እዚያ የጵጵስና ክብር ከፍ ያለ ስለሆነ ግብፅ ድረስ መጥተው ፓትርያርኩን ይቅርታ ጠይቀው እሺ ይስጡን ባለፈው አጥፍተናል ሲባል ያኑ ሰው ነው መልሰው የሰጧቸው። ያኑ ቄስ እሱን ውሰዱ ብሎ ያኑ ሰጧቸው ማለት ነው። አሁን ያሉት ግን የሚመጡት ባይታውያን መነኮሳት ከምን በላይ ናቸው? ከጵጵስና በላይ ከቅዱስ ሲኖዶስ ሁሉ በላይ እስኪመስሉ ድረስ ማለት ነው። ከመዋቅር በላይ ይሄ ሁሉ ነገር አለና ይሄ ሁሉ የቤተ ክርስቲያን ፈተና ነው። መጨረሻ ላይ ዴማስነት አንዱ ፈተናችን ዴማስነት። ዴማስ አታውቁትም? ምን አይነት ሰውዬ የቅዱስ ጳውሎስ ደቀ መዝሙር ነው እና ተልኮ ልኮ ቢሰደው ተሰሎንቄ ሲደርስ እንደው ከተማዬ ደስ ደስ ትላለች እና እዚያው ሰጥሞ እዚህ ደረሰ አልተባለ። እኔ በትርጓሜ ቤት በጣም ከሚገርሙኝ ቃላት መካከል እዚህ ደረሰ አልተባለም የሚለው ይገርመኛል። እዚህ ደረሰ አልተባለም። ለምሳሌ መና ነበረና የኦሪቱ መና ጌታ እስኪወለድ ቆይቶ ነበር እና እዚያ በኋላ ግን እዚህ ደረሰ አልተባለም ይላል። አማናዊ መና ተካውላችሁ ሲል እመቤታችን ያማለደችው ሰው ነበር አይደለም? ይሄ ወስሉት ስምኪ ላይ የሚተረጎሙ ማለት ነው። ልጁን ለዚያ ሰው እያጋብቶ እዚህ ደረሰ አልተባለም። ይህም በትርጓሜ እዚህ ደረሰ አልተባለም የተባለ ቃል እንዲያው ብኑኑ ነው ቀርቷል ማለት ነው። ዝም ብሎ ከንቱ ሆኖ ጠፋ ማለት ማሰነ በቃ ጠፋ እና ዴማስ መማሩን ተምሯል፣ ዲቁና መቀበሉን ተቀብሏል። የቅዱስ ጳውሎስ ደቀ መዝሙር ነው። ግን ዓለም ያጠፋችው ሰው ማለት ነው። ዓለም ያጠፋችው ሰው ነው። እና እንግዲህ ምረጡ፣ እንግዲህ ራሳችሁን ወስዳችሁ መድቡ። እኔ እንግዲህ ስለዚህ አሁን እኔ የምለው ስርዓተ ቤተክርስቲያን ይቁ አሁን የምንላቸውን ባይታውያን ሁሉ ይምጡ። የምትሄዱ ሰዎች በሞቴ ንገሯቸው። ከዚህ መጣችሁ ገሌን አትንኩብን የምትሉ ዱና አባታችን ይህ ስርዓተ ቤተክርስቲያን አይደለም ብላችሁ አትናገሩ። ስርዓተ ቤተክርስቲያን አይደለም፣ መጽሐፍ አይፈቅድም፣ ይተው። ይሄንን ሂዱና ከሀገረ ስብከት ሂዱና ይሄንን አስተካክላለሁ ይበሉ፣ ለእኛም አባት ይሁኑን አትሉ። ደግሞስ ፈውስ የግድ ነው እንዴ? ሰው ከድነት ይልቅ ፈውስ ዓላማው እንዲሆን አድርገውታል። ከድነት ይልቅ ፈውስ፣ ድነት በሉ እሺ፣ ፈውስ። ድነት የዘላለም ነው፣ ፈውስ የጊዜው ነው። አይደለም እንዴ? የዘላለም በጥምቀት እንድናለን፣ በቁርባን እንድናለን፣ በሕግ እንድናለን፣ በተጋድሎ እንድናለን። መጨረሻ ላይ ዋናው በእግዚአብሔር ቸርነት እንድናለን። እሱ ነው የምንድንበት። ይሄ ድህነት ነው። ዓላማ አድርገን የምንኖርበት ነው። ቅኔ ለምንድን ነው? ቅኔ ለምንድን ነው? ለመዳን ለመዳን ነው፣ ሌላ አይደለም። ቅኔ ያስፈለገው ለመዳን ነው፣ እግዚአብሔር ለማመስገን። ቅኔ ለመዳን ቢሆን ብሎ ሰው አይሰደብበትም ነበር። ማሕሌት ለምንድን ነው? ለመዳን። ስብከት ለምንድን ነው? ለመዳን። ቅዳሴ ለምንድን ነው? ለመዳን። ማሕሌት ምንድን ነው? መዳን ነው። ገዳም ለምንድን ነው? መዳን ነው። ድጓ ለምንድን ነው? ለመዳን ነው። አሁን ይሄ ጉባኤ ለምንድን ነው? ለመዳን ነው።
ክህነት ለምን አስፈለገ? ለመዳን ነው። ተክሊል ለምን አስፈለገ? ለመዳን ነው። ጾም፣ ጸሎት፣ ስግደት ለምን አስፈለገ? ለመዳን ነው። ዓላማችን መዳን ነው እንጂ መፈወስ አይደለም። ሰማችሁኝ እንዴ? ዓላማችን ምንድን ነው? እሺ፣ ወይም መዳን ነው መፈወስ ነው ዓላማችን? ይሄ መጨረሻ ነው። መዳን መዳን የግድ ነው። ፈውስ ግን የግድ ነው? ቅዱስ ጳውሎስ ውጋት ነበረበት አልነበረበት? ነበረበት። አድነኝ አለው። ምን አለው? ጸጋዬ ይበቃሃል አለው። እንግዲህ ጸጋ የሚጨመር እስከሆነ ይቆይ አለው። ምን አለ? ወሶበ አሐምም ሶቢሃ እጸንዕ አለ። ስታመም ኃይል አደርጋለሁ አለ። ጸጋ ይጨመርልኛል አለ። ቅዱስ ጴጥሮስ ኃጢአተኛ ስለሆነ ነው ያልተፈወሰው? ባይታዊ አጥቶ ነው? ራሱ ባይታዊ አይደለም። ውጋት ነበረበት እኮ፣ ራስ ፍልጠት። ዮሐንስ አፈወርቅ እኮ በልብ ሕመምና በጨጓራ ሲሰቃይ የሚኖር ሰው ነበር። ታዲያ ለምንድን ነው ታዲያ ይህንን ያልተፈወሰ? ከጢሞቴዎስ የበለጠ ባይታዊ አለ እንዴ? በእንተ ሕማመ ከብድከ አይደል ያለው? ዘዘልፍ ወበእንተ ደዌከ ዘዘልፍ ነው ያለው። በገድል ተቀጥቅጦ የሚኖር ነው። እሱ ለምን አልዳነም? ለምንድን ነው በጨርቁ ጫፍ ድውይ የሚፈውስ ጳውሎስ የራሱን ደቀ መዝሙር ያልፈወሰው? ፈውስ የግድ ስላልሆነ። ለኃጢአት ስርየት የሚመጣ ፈውስ አለ። ሌላ መቅሰፍት ለማሳለፍ የሚመጣ ሰይፍ አለ። ደዌ አለ። ለምሳሌ ሕዝቅያስ መቅሰፍት መጥቶበት ነበር። በሕመሙ ምን አለፈለት? መቅሰፍት አልፎለታል። መቅሰፍት አልፎለታል። ከትልቅ መቅሰፍት ለማዳን እግዚአብሔር ጥቂት ደዌ ይሰጣል። ከኃጢአት የኃጢአት ይቅርታ እንድናገኝ ደዌ ይሰጣል። በትምህርት ያልጠራውን በደዌ ያጠራዋል። ስለ ንጽሕና የሚሰጥ ደዌ አለ። ጸጋ ለማግኘት የሚሰጥ ደዌ አለ። ታውቁታላችሁ። ዮሐንስ ወንጌል ምዕራፍ 5 ላይ ስላለ እዚያ ላይ ትርጓሜውን ትመለከቱታላችሁ። ይሄ ሁሉ ደዌ የግድ መዳን አለበት ብሎ ሰው እንዲቆርብ፣ እንዲጸልይ፣ ከክርስቶስ ጋር እንዲዋሃድ፣ ድህነትን ዓላማ እንዲያደርግ ሳይሆን የግድ እንዲፈወስ ዓላማ ማድረግ፣ ፈውስ የግድ እንደሆነ። ፈውስ ደግሞ የሚደረገው በቤተ ክርስቲያን ነው። ቆይ እናንተ ራሳችሁ አሳልፋችሁ ሰጥታችሁ የለም እንዴ? ካህን ሊቀ ጳጳሱ እፍ ብሎ ቅስና ሲሰጠው፣ እፍ ብሎ ንሣእ መንፈሰ ቅዱሰ ብሎ ሊቀ ጳጳሱ ሲሾመው ሶስት ጸጋ ይሰጠዋል። ድውይ መፈወስ፣ ጋኔን ማውጣትና ሙት ማንሳት አብረው ነው የሚሰጡት ማለት ነው። ከቅስናው ጋር እነዚህ በኃጢአት ይዝጋሉ። ስራ ሲሰራ በእሱ ላይ ይገለጣሉ። ስለዚህ ማንም ካህን ይፈውሳል። ማንም ካህን ሀብተ ፈውስ ሁለት ነው። በቤተ ክርስቲያን የሚደረግ ፈውስ አለ፣ በጸጋ የሚሰጥ ፈውስ አለ። የጸጋን ፈውስ መከራ ይቀድመዋል። ምን ይቀድመዋል አልኳችሁ? መከራ ይቀድመዋል። 40 ዓመት 80 ዓመት መድከም፣ የስጋ ፈቃድ አልቆ ክርስቶስ በሰውየው ማደር ሲጀምር ነው ሀብተ ፈውስ የሚሰጠው። ገላትያ ምዕራፍ 2 ቁጥር 20 ላይ ተመልከቱ። አንሰ ኢሀሎኩ ወበሕይወተ ክርስቶስ ሀሎኩ፣ እኔ አሁን ሙቻለሁ፣ በእኔ የሚኖረው ክርስቶስ ነው ይላል። በቃ ልብላ፣ ልጠጣ፣ ልሾም፣ ልመስገን የሚለው ፈቃድ ሲያልቅ የክርስቶስ ፈቃድ ብቻ በሰውየው ላይ ሲያድር ሀብተ ፈውስ ይሰጠዋል። ይሄ በጸጋ የሚመጣው ፈውስ ነው። ይሄ ክህነትም ላይኖረው ይችላል፣ ተጋድሎ የሚያመጣው። እየተቆጡ ክብሬ ተነካ እያሉ እየተመሰገኑ የሚያመሰግኑትን እየሸለሙ የሚነቅፉትን እያሳደዱ ሀብተ ፈውስ የለም። ሀብተ ፈውስ ካኮቴትነት ጻድቅ፣ ኃጥእ፣ አማኒ፣ መናፍቅ ሳይሉ አስተካክሎ ከፍቅር ደረጃ የደረሰ ሰው ነው። ቅንው ለእንተ ተዐቢ ምንድን ነው ያሉ ቅድም ሊሆን መምህሩ እስቲ በሉ ምንድን ነው ያችን የሰጠኝ የነገረኝ ሰው ልሸልም። ያቺ ጸጋ ምንድን ነው? ለእንተ ተዐቢ ከላይ የፈውስ ሀብት የሚሰጠው አለ፣ የማስተማር ሀብት፣ የማጥናት ሀብት ብሎ ዘርዝሯል ቅዱስ ጳውሎስ። መጨረሻ ላይ ቁጥር 31 ላይ የምትበልጠውን ጸጋ አስተምራችኋል። የምትበልጠው ጸጋ ፍቅር ናት። ከሀብተ ፈውስ የምትበልጠው ማለት ነው። ከሀብተ ፈውስ የሚቆር ድውይ ከመፈወስ ሙት ከማንሳት የምትበልጠው ጸጋ ፍቅር ናት። በቀጣዩ ምዕራፍ ጀመራት ይላል ሊቁ በእውነቱ ማለት ነው። የምትበልጠውን ጸጋ እነግራችኋለሁ እርስ በርስ ትፋቀሩ ዘንድ። ሙት ከማንሳት ፍቅር ይበልጣል። ሙት የሚያነሳ ሰው ፍቅር ከሌለው ሙት ማንሳቱ የሰይጣን ነው ማለት ነው። ፍቅር ከሌለው ስለ ፍቅር ሁሉንም ነገር መተው ነው፣ መሞት ነው። እንዴት ብዬ ልኑር ብሎ አባ እንጦንስን አንድ መነኩሴ ቢጠይቀው እንደ ሞተ ሰው ሆነህ ኑር አለ። እንደምን ሆነህ ኑር አለ ማለት ቢያመሰግኑ ቢያመሰግኑ አይድነቅህ፣ ቢሰድቡም አይድነቅህ፣ አትበሳጭ ማለት ነው። እንዲህ ብለህ ከኖርክ ኑርሃል ማለት ነው አለ።
እንደ ባይታዊ ነኝ ብሎ የሚሰማው ብሎ ይሄ ወገበ ነጭ የሆነ ሰው ብሎ ጠይቆት ማለት ነው። በዚህ ጠይቀው እንደ ሞተ ሰው ሆነህ ኑር። ያ ያለው ሰው ሀብተ ፈውስ አለ። ቀሪው ግን በቤተ ክርስቲያን የሚደረገው በሀብተ ቀንዲል እዩ። ዛሬ እንግዲህ አዲስ አበባ ስትሄዱ የቅባ ቅዱስ ጸጋ የተሾሙ ይመስል ለብቻቸው እመቦሙ ውስቴትክሙ ዘይደዊ ነው ያለ ለይጸውዕ ቀሳውስተ አይደል? እናንተ መካከል የምታመሙ ሰው ካለ ቀሳውስትን ይጥራ፣ የተቀደሰ ቅባት ይቅቡት። እንዲያውም ስርዓተ ቀንዲሉ ሰባት ቀሳውስት ልዑካን ተሟልተው ነው ቀንዲሉ ሊቀባ የሚገባው ማለት ነው። ሲጀመር እኮ ዛሬ ነው እንጂ የችግር የመጣ ቅባ ቅዱስ እና ሜሮን በሱቅ አይሸጥም ነበር። በቅዱስ ሲኖዶስ አድርጎ ነበር በሀገረ ስብከት የሚመጣው ማለት ነው። ዛሬ ሁሉም እየገዛ እንዲያውም ዛሬማ ሴቱ በኪሱ ዞዶ አባዬ ይህችን ቅባ ቅዱስ ይቅቡኝ ማለት ተጀምሯል። ከቤተ ክርስቲያን ሲያስታኩቱበት ያደሩት ነው የሚደረገው ማለት ነው። ማንም ካህን ነው ይህን ማድረግ የሚገባው። ስለዚህ ከነገሌ ያልተገኘ ቅባ ቅዱስ፣ ከነገሌ ያልተገዛ መቁጠሪያ፣ ከነገሌ ቤት ደርሶ ያልመጣ አሁንማ ፎጣውን ወስዶ አንጥፎ ለበረከት የአባዬ በረከት እያለ ይለብሳል። ኧረ ተው ጎበዝ፣ ክርስቶስን የለበሰ ነው ሰው። ክርስቲያንን እንዲህ ብሎ እንዲወርድ አናደርገው። መጨረሻ ላይ ግን ንገራችሁ፣ ሰይጣን ከኛ እንዲሸሽ ለሕዝቡ ማስተማር ያለብን እምነት ያስፈልጋል። ሁለተኛው ግን ጓዙን መመለስ ነው። ርቱዐ ሃይማኖት ነው የተነገረው። ሰይጣን ከአንተ እንዲሸሽ ከፈለግ የሰይጣንን ጓዝ መልስለት ይላል። ለምሳሌ አንድ ሰው 200 ብር አበደረ። ጠዋት መጥቶ እንዴት ነው ያችን ብር አለ። የለኝም ማለት ነው። 9 ሰዓት መጥቶ ያችን ነገር ማልዳ ደግሞ ሰው መሀል እንደው ቁርስ ከምንበላበት እንዲህ ያችን ሳንቲም አለ። ደግሞ ምን እናድርግ? ይህን ጨቅጫቃ ተበድሬ ቢሆን ልላቀቀው ነው አይደል? የእሱ ገንዘብ ካለ አያስቀምጥህም። የሰይጣን ገንዘቡ ኃጢአት ነው። ኃጢአትን በንስሐ ስትመልስ ዕዳህን ስለከፈልክ ሰይጣን ከአንተ ቤት አይመጣም። ስለዚህ ንስሐ ቢገባና ቢያምን ከቤተ ክርስቲያን ጋር ቢዋሃድ በሀብተ ክህነት ቢመራ ሰው መዳን ይችላል። ስለዚህ አንዱ ፈተናችን ይሄ ሀብተ ፈውስ ነው እና ይሄ በፈውስ ምክንያት የሚመጡ እና በቤተ ክርስቲያን አጥማቂ የሚባል ሹመት የለም። ሁለት መክሊት የተሰጠው አለ፣ ማስተማር፣ ማጥመቅ። እስኪ በሉ ማስተማርና ማጥመቅ ከቤተ ክርስቲያን ተልኮ የተሰጣቸው የማጥመቅ ልዩ ሀብት እና አቡነ ተክለ ሃይማኖት እና አቡነ ገብረ መንፈስ ቅዱስ ይፈውሱ የነበሩት በቃላቸው ትእዛዝ ነበር። በቃላቸው ትእዛዝ ነው እንጂ የግድ እዚያ አጥምቀው እንዲህ አድርገው አይደለም። አሁን አጥማቂነት እንደ ልዩ department አምጥተውታል። በቤተክርስቲያን ያለ አንድ የአገልግሎት ክፍል እንደ ክህነት ዘርፍ ማለት ነው። በፍጹም አይቻልም። ቤተክርስቲያን ባልፈቀደችው መንገድ ሰይጣኑ ራሱ እየመሰከረ፣ ሰይጣን መሰከረ እንጂ ሚካኤል መሰከረ? ሚካኤል መሰክር እናምነው ነበር። ሰይጣኑ ያፌዛል እኮ። ሰይጣን ቀላል ሰው መስሏቸዋል። አሁን አንድ ቄስ እኮ ጸበል ሲረጨው አቃጠልከኝ የሚል እኮ እያፌዘብን ነው። ከዛ አቃጠልከኝ ሲለው እውነት መስሎ ገና አቃጥልሃለሁ ይላል። ምን እየቀለደበት ማለት ነው። እያመሰገነ እየቀለደበት። አንድ ጀማሪ ሰው ገዳም ገብቶ ሰይጣን ሄዶ ምን ልታደርግ መጥተህ ነው አለ። አይ እጸድቅ ብያለሁ። ያው ብሎ ሰይጣን ማለት ነው። እጸድቅ ማለቱ ትዕቢት ነው አይባልም። እጸድቅ ብዬ አይደለም። ኋላ አባ መቃርስ መጥቶ አንተ በዚህ ሰው አልመጣም አለው። ሰይጣን ሳይል እንዳይደነግጥ መጥቷል። ምን አለ? ምን ልታደርግ መጣ እዚህ ገዳም አለ። ገዳሙ የገባለት እኮ ነው። ምን አልከው? እጸድቅ ብዬ አይደለም። በከተማው ያለው ሰው ገደል ገብቷል ማለት ነው። ጅሉ አንተ ብቻ እዚህ መጥተህ ነው የምትድነው። አመሌ ከሰው ጋር አላኖረኝ ብሎ እዚህ መጥቼ ወድቄያለሁ ብሎ ከዛ መጥቶ ምን ልታደርግ መጥተህ ነው አለው። በሌላ ሰዓት አመሌ የሰው ጋር አላኖረኝ ብሎ እዚህ መጥቼ ወድቄያለሁ ሲለው አይ ይህንን ያስተማሪ ያክፉ መቃርስ ነው ብሎ ብን ብሎ ጠፋ። ሰይጣን የሚጠፋው አልለቅህም በማለት ሳይሆን በትህትና ነው፣ በፍቅር ነው የሚጠፋው። ይሄን የሚደረገው አባ መቃርስን እኮ ሄዶ መቃርስ ጸሎት ተሰምቷል፣ ጸሎት ተሰምቷል፣ በቅተሃል አለ። እኔ ወደ እሱ የበቋል ወደ እነሱ ለፋል ብን ብሎ ጠፋ። ከቅዱስ እንጦንስ ቤት አጋንንት በሙሉ ተሰብስበው መጡ። እናንተም አትተኙ፣ እኔም እተኛ፣ እኔም ይርበኝ እናንተም አይርባችሁ፣ እኔም እደክም እናንተም አትደክሙ፣ ምን ምን እንቻቻላለን? እግዚአብሔር ይታገላችሁ እንጂ ሲላቸው ጠፉ። በጸሎት አቃጠልከን ሲሉ እንዲህ ሲላቸው ነበር የሚጠፉለት። የሚጠፋው ሰይጣን በትህትና ነው። ስለዚህ ሀብተ ፈውሱም ለቤተ ክርስቲያን የተሰጣት ቤተ ክርስቲያንን ድሃ ማድረግ ነው በእውነቱ ማለት ነው። ማንም ሰው እንዲፈውስ ተሰጥቶት ደግሞስ ፈውስ በቀጠሮ ነው እንዴ? ሰኞ እንፈውሳለን፣ ማክሰኞ እንፈውሳለን፣ ረቡዕ ምን የሚሉት ነው? ከየት የመጣ ነው? ቅዱስ ጳውሎስ ምንድን ነው ያለው? ስለማይነገር ስጦታው በሉ እግዚአብሔር ይመስገን በሉ እስኪ። በእንተ ጸጋው እንተ ኢትተረጎም አይደለም የሚለው። የዚህ ተረጉት ምንድን ነው የሚሉት አባቶቻችን ሊቃውንት? በዚህ ጊዜ ትመጣለች ስለማትባል ጸጋው ነው የሚሉት። በዚህ ጊዜ ትመጣለች ስለማትባል ጸጋው አንደኛ ቆሮንቶስ ምዕራፍ 9 ቁጥር 15። ሰኞ ነው የምፈውስ ዛሬ ወደዚያ በሉ ማረጉ አባታችን በዚህ አውራጃ ተገኝቶ ይፈውሳሉ። ይሄ ነውር ነው፣ ቤተክርስቲያናዊ አይደለም። ተው በመምህር አምላክ በእውነቱ የሌላም ይባላል። በመምህር አምላክ ማለት የድሮ አባቶቻችን ትልቅ ቃላቸው ነው። ድሮ አባቶቻችን ሲምሉ መምህር ይሙት ካሉ አይበሉም ነበር ይባላል። መምህር ይሙት ትልቅ መሐላ ነው። ስለዚህ ይህንን ይዘን መጠንቀቅ ይገባናል። አላችሁ እንዴ? አላችሁ? ስለዚህ ሰው ጸልዮ ሰግዶ በቤተ ክርስቲያን ይፈወሳል እና ሲኖዶስ ካላወገዘ እንደገና ደግሞ ቀንታችሁ ነው። አወይ ቅናት ተቀና እንደው በዮሐንስ አፈወርቅ አይቀና፣ በቄርሎስ አይቀና። አጋንንት እኮ ያመሰግኗቸዋል ብዬ ሱራፌል በሚያመሰግኑት ነው እንጂ ምቀና አብረውት በሚያጥኑት ዘውገ ሚካኤል በሚባሉት በእነ አቡነ ሳሙኤል ነው እንጂ ምቀና። በእንደዚህ የመንደር ሴት ተሰብስቦ አመስግኖ ነው የሚቀናው። ሳኦል ነው እንዴ? ሳኦል ነው ሴት አመሰገነው ብሎ የቀና በዳዊት ሴት ዘምረለት ብሎ ማለት ክፉና ደግን ያለየ ሰው ቀኝና ግራውን ያለየ የነነዌ ሕዝብ እንደተባለ ይህ እኮ ነው። ታውን እንዳንበት ይላል። አሁን ብሰው ታውን እንዳንበት አትንኩን በቃ። ስለዚህ እንዲያው ይሄ ሁሉ ፈተና አለ። ወደ ፈተና እንዳትገቡ በሉት በሉት። ወደ ፈተና እንዳትገቡ ጨምሩ ጨምሩ፣ አንድ ጊዜ በሉት። እሺ፣ ወደ ፈተና እንዳትገቡ። ፈተና መጥቷል። ፈተናውን ለሚያመጣው ሰው ወዮለት ተብሏል። ወደ ፈተና እንዳትገቡ ግን እናንተ እየገባችሁ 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 ነው እናቶች። እኔ በእውነት እኔ አልጠብቅም። በጣም ነው ያዘንኩት በእውነቱ ማለት ነው። መስማት እንኳን እስከማትፈልጉ ድረስ ነው የተቆጣችሁት። ሰምቻለሁ እዚህ የሚደረገው ማለት ነው። ገና በአባታችን ጉዳይ አንገታችን እንሰጣለን የተባለበት ቦታ አለ። እንሰጣለን ብሎ የተናገረ ማለት ወደ ፈተና እየገባ ነው ጌታ። ስለዚህ ወደ ፈተና እንዳንገባ፣ ፈተና ማለት መከራ ፈርቶና ገንዘብ ብሎ እግዚአብሔር ማስቀየም ነው። ስርዓተ ቤተ ክርስቲያን እየተጣሰ የእግዚአብሔር ቤተ ክርስቲያን እስኪ ሰው ሊሰብክ ሲመጣ ደብረ ታቦር ምስክር አይደለም እንዴ? ለዚህ እኔ አይቻለሁ እኮ ቅዳሴ ሲያበቃ እልል እየተባለላቸው ነው የሚመጡ ሰውዬው። ቅዳሴ ማስቀደስ የለም፣ አስቀድሶ ማቁረብ፣ ቀድሶ ማቁረብ በስውር እየቆረቡ ነው። ውዳሴ ከንቱ እንዳይሆንባቸው። ቁርባን ውዳሴ ከንቱ ነው እንዴ? ቁርባን እኮ ክርስቶስ ይደነቅበታል እንጂ ምን ይደነቃል? ሰው የሚመሰገን እኮ በትሩፋት ነው። ይህ እኮ የእግዚአብሔር ስጦታ ነው። ለምን ቀድሶ አያቆርብም? ቅስናው የተሰጠ እኮ ቀድሶ ለማቁረብ ነው። እስኪ ይቁረቡ፣ እስኪ እዚህ መጥተው ይቁረቡ፣ እናያቸው። እዚህ መጥተው ይቁረቡ፣ ይቀድሱና እዚህ ይቁረቡ፣ ያስቀድሱና ይቁረቡ። እስኪ መቅደስ ያስገድሱ፣ አንቆ ይገላቸው እንዱ እንየው። ምን ሆነው ነው ቤተክርስቲያን ውስጥ የማያስቀድሱት? ነውስ ለቤት ለምዕመናን የሚፈተት ስጋው ደግሞ ለምዕመናን የሚያስፈልግ ቅዳሴ ለባሕታውያን የማያስፈልግ ቅዳሴ አለ። እንጦንስና መቃርስ የት ተገኝተው አስቀድሰው ነው ካልክ እንደነሱ መሆን ብቻውን የ80 ቀን ጎዳና ሄዶ መቀመጥ፣ በከተማ ከተገኙ አብሮ ከህዝብ ጋር ማስቀደስ እንዴት ያለ ነገር ነው! ቅዳሴ እኮ የመጨረሻው የአምልኮ ስርዓት ነው። ቅዳሴ ያለ ፈጣሪ እንጂ ፍጡር አይመሰገንብና ነው የሚሉት ትርጓሜ። እና እንግዲህ ከፈተና ያድነን እግዚአብሔር። ሀሳቤን ጨርሻለሁ። በጣም ይቅርታ የምታደርጉልኝ ግን ለተናገርኩት ነገር ሁሉ ምንም አይነት ተልኮ፣ ምንም አይነት ቂምም፣ ምንም አይነት ጠብም የለኝም። ነገም ከነገ ወዲያ እኔ አይሆንልኝም እንጂ እንኳን እንዲህ ያለ ሰው እንደ ክርስቶስ ሰምራ የሚሳካ ቢሆን ሰይጣን ተጠምቆ ቤተክርስቲያን ቢመጣም ደስ ይለኛል። በእውነቱ አሁንም አባቶቻችን እንደዚህ እንደዚህ ያሉ ሰዎችን ይመልስልን። ወስብሐት ለእግዚአብሔር።